أعوذ بالله من الشيطان الرجيم. ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم وكثير منهم فاسقون. اعلموا أن الله يحيي الأرض بعد موتها قد بينا لكم الآيات لعلكم تعقلون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. فالحمد لله والصلاة والسلام على رسول الله وعلى آله وصحبه أجمعين ثم ما بعد. السلام عليكم Quran Weekly. We are on the 27th Juz and we are in Surah Al-Hadid, Surah number 57. I recited two ayat to you, ayat number 15 or rather 16 and 17.
ወራህመቱላህ የቁርአን ድንቃ ድንቆች ፕሮግራም ተከታታዮች፣ በአላህ ፈቃድ 27ኛው ጁዝ ላይ ደርሰናል። ከሱረቱል ሐዲድ 57ኛው ሱራ ከ16 እስከ 17 ያሉትን ሁለት አንቀጾች ለዛሬ የምናይ ይሆናል። አንቀጾቹ ጠንካራ መልእክት ያላቸው ሲሆኑ በመዲና የወረዱ ናቸው። ወደ 28ኛው ጁዝ መሸጋገሪያ ላይ ነው ያሉት። የአንቀጾቹ ዓላማ በእምነታቸው ደከም ያሉ ሙስሊሞችን እንደ አዲስ ማነሳሳትና ማደስ፣ እምነታቸውን መቆስቆስ ነው። በእርግጥም ደግሞ አላህ አንቀጾቹን ራሱ በቀጥታ እያስተላለፈልንና እያናገረን መሆኑን በመረዳት መንፈስ ከሰማናቸው እጅግ ቀስቃሽና ሕይወት ለዋጭ መልእክት የያዙ አንቀጾች ናቸው።
That their hearts should be overwhelmed with awe.
ألم يأن للذين آمنوا ለአማኞች ጊዜው አልቀረበምን ሲል ይጀምራል። ለአላህ ተግሳጽና ከቁርአንም ለወረደው ልቦቻቸው ሊፈሩ አልቀረበምን? አላህን አስታውሰው የቁርአንን ልቅና አስበው وما نزل من الحق በቁርአን የተላለፈላቸውን እውነተኛ መልእክት አስበው ልባቸው በፍራቻ ወደ መሞላት አልተቃረበምን ሲል ይጠይቃል። አማኞች ቁርአንን በመስማታቸው ምክንያት ብቻ ቀልባቸው በተቅዋና በአላህ ፍራቻ ሊሞላ እንደሚገባ ያስታውሳል።
27 days we're going to be listening to, we've been listening to Taraweeh. Those of you that have been going to Taraweeh.
በረመዳን ወር ብቻ ተራዊህ ስትሰግድ ቁርአንን ደጋግመህ ሰምተኸዋል አይደል? አላህ አንተም በዚህ አንቀጽ እያናገረ በመሆኑ ልብህ በፍራቻና በተግሳጽ መሞያ ጊዜው አልደረሰምን እያለ እየጠየቀህ ነው። ولا يكونوا كالذين أوتوا الكتاب من قبل ከእነሱ በፊት መጽሐፍን እንደተሰጡት ህዝቦች እንዳይሆኑ ይላል። فطال عليهم الأمد ረጅም የውድቀትና የመፈረካከስ ዘመን አለፈባቸው ይላል። ረጅም የውድቀት ዘመን መሆኑን እዚህ ላይ ልብ በል። فقست قلوبهم ልቦቻቸውም ደረቁ ይላል። ልቦቻቸው የደረቁ ሰዎች ቁርአንን ቢሰሙ ዘልቋቸው አይገባም። ምክንያቱም ከመጽሐፋቸው ጋር ከቁርአን ጋር የስሜት ትስስር የላቸውም። አያችሁ፣ ይህ አንቀጽ ከቁርአን ጋር የእውቀት ብቻ ሳይሆን የስሜት ትስስርም ሊኖረን እንደሚገባ እያስተማረን ነው። ውስጣችንን አላውሶ የሚያስለቅሰን እያናገረን ያለው አላህ ራሱ እንደሆነ እንዲሰማን የሚያደርገን አይነት ትስስር ሊኖረን ይገባል። በተለይ ደግሞ ከቁርአን ጋር ብዙ የምንገናኝበት የረመዳን ወር ለዚህ አይነቱ ትስስር መልካም አጋጣሚ ነው።
The opportunity to really turn this ourselves into people that have a relationship with Allah, and the rope that connects Allah and us together is this book.
ከአላህ ጋር ማገናኛ ድልድያችን ቁርአን መሆኑ ሊሰማንና በሰማነው ቁጥር ሊያስለቅሰን ይገባል። ልቦናችን በጌታችን አላህ ልቅና ሊናጥና ሊርገፈገፍ ይገባል። أن تخشع قلوبهم የሚለው ውስጥ ኹሹዕ ሊኖረን እንደሚገባ ነግሮናል። ከላይ ኹሹዕ ቃሉ ራሱ የጡንቻ መደንዘዝ የሚልም ትርጉም አለው። ቁርአንን ስንሰማ ሊኖረን የሚገባው ተመስጦ የአላህን ልቅና መረዳትን፣ ልቅናው በሚፈጥርብን ስሜት መዋጥን ለመግለጽ የመጣ ቃል ነው። አንቀጹ ይቀጥላል። ወከሲሩ ሚንሁም ፋሲቁን ከእነርሱም ብዙዎቹ አመፀኞች ናቸው ይለናል። ከቁርአን ጋር የስሜትና የልቦና ቁርኝት የሌላቸውን፣ ከማነብነብ ያለፈ ግንኙነት የሌላቸውን እየወቀሰ ነው። እኛም በወቅታችን ከቁርአን ጋር ያለን ግንኙነት ስሜት አልባ መሆኑ እጅግ አሳዛኝ መንፈሳዊ ውድቀት ነው። በጣም ያሳዝናል። ምክንያቱም የልቦና መድረቅ የልቦና መሞትን ነው የሚጠቁመው።
Look at the placement of this ayah. You had better know.
ተስፋ እንዳንቆርጥ ግን አላህ ወዲያውኑ ውብ ንግግር አስከትሎ አመጣልን። ኢዕለሙ አነላህ ዩሕዪ አልአርደ ባዕደ መውቲሃ፣ አላህ ምድርን ከሞተች በኋላ ሕያው የሚያደርጋት መሆኑን እወቁ ይለናል። ሱብሓነላህ፣ የአንቀጹ አመጣጥ እንዴት ያምራል መሰላችሁ! አላህ ምድርን ከሞተች በኋላ ሕያው የሚያደርጋት መሆኑን እወቁ ይለናል። መጀመሪያ ስለ ደረቁና ስለ ሞቱ ልቦች ያወራልን። ወዲያው ግን አላህ ምድርን እንኳ ደርቃ ከተሰነጣጠቀች በኋላ ሕያውና ለምለም እንደሚያደርጋት በማስታወስ የደረቁትን ልቦናዎች ዳግም ወደ ኢማን ልዕልና መመለስ እንደሚችል አበሰረን። ቀድ በየና ልአያት ለዓለኩም ተዕቂሉን፣ ታውቁና ታስተነትኑ ዘንድ አንቀጾችን ለእናንተ በእርግጥ አብራራንላችሁ ሲልም በጉዳዩ ላይ ትንሽ እንድናስተነትን ጋብዘን። አስቡት እስቲ፣ ምድርን መልሶ ሕያው እንደሚያደርግ አውሳልን። የሞቱ ተክሎችን፣ የተሰነጣጠቁ መሬቶችን አነሳልን። በጋና ክረምት፣ በልግና መኸር ሲለዋወጡ መሬቷም ትለዋወጣለች። አንድ ወቅት ደርቃ ትቆይና ጸደይ ሲመጣ መልሳ አረንጓዴ ትሆናለች። ዳግም ነፍስ ትዘራለች። የሙስሊሞች ጸደይ ታላቁ የረመዳን ወር ነው። ልቦናዎቻችን ከቁርአን ጋር ባለን ግንኙነት የሚታደሱበትና የሚያብቡበት፣ ቀልቦቻችን የሚረጥቡበት ታላቅ ወር ነው። ይህ ጸደይ ሁሌም ዘውታሪና ቋሚ እንዲሆን መጣሩ ደግሞ የሁላችንም ስራ ነው። ለዚያም ነው አላህ በረመዳን ሌሎች ስጋዊ ፍላጎቶቻችንን ወደ ጎን አድርገን መንፈሳዊ appetite ኣችን ላይ እንድናተኩር የሚፈልገው። ስለዚህ ከረመዳን ውጭ ባሉት ቀናትም ዘውታሪ እንዲሆን ዘወትር ቁርአንን በተመስጦና በፍራቻ ስሜት ማንበብ ይኖርብናል። በጥልቀት ለማስተንተን እንሞክር። በየቀኑ ትንሽም ቢሆን እንቅራው፣ እናስተንትነው። ከቀን ወደ ቀን ይበልጥ ወደ አላህ እንቃረብ። ይህንን ካደረግን ነው ቀልባቸው እንደደረቀ ረጅም ጊዜ የሚያልፍባቸው ተብለው በአንቀጹ ከተኮነኑት ሰዎች መካከል የማንሆነው።
That we don't allow Quran to become a passive relationship, that it remains an active relationship.
ከምሬ ነው። ይህ ምክር ለእኔም ለእናንተም ነው። ከቁርአን ጋር ያለን ግንኙነት የንብነባ ብቻ መሆን የለበትም። በስሜት ተውጠን ስናነበው ነው እያንዳንዷ ሰላታችን የምትጣፍጠን። ከሰላት ውጭም ቢሆን የቻልነውን ያክል ትርጉሙን ለመረዳት መጣር አለብን። ይህንን ካደረግን አላህ በሮቹን ይከፍትልናል። ትርጉሙን የመረዳትን፣ ከመንፈሳዊ ፋይዳው የመቃመስን፣ የተላለፈልንን መልእክት የማወቅን በር ይከፍትልናል። ዋናው ንያችንን ማስተካከል ነው። ألم يأن للذين آمنوا أن تخشع قلوبهم፣ ለአማኞች ቀልባቸው ልትለዝብ ጊዜው አልደረሰምን እያለ እየገሰጸን እንዴት በዝምታ እናልፋለን? አሁን ጊዜው ደርሷል ብለን ነው ምላሽ መስጠት ያለብን። የልቦናዎቻችን መለዘቢያ ወደ አንተ መመለሻው ጊዜ ደርሷል ነው ማለት ያለብን። አላህ እሱን በማስታወስ ቁርአንን በመስማት ልቦናዎቻቸው ከሚለዝቡት ባሪያዎቹ ያድርገን። ቁርአንን በትንሣኤው ቀን ለእኛ እንጂ በእኛ ላይ መስካሪ አያድርግብን። بارك الله لي ولكم والسلام عليكم ورحمة الله።